በዚህ ቪዲዮ የምንመለከተው መምህራን የተማሪዎችን ውጤት እንዴት በ system ኡ ማስገባት እንደሚችሉ ይሆናል። እንግዲህ መምህራን የሚያስተምሯቸውን ተማሪዎች ውጤቶቻቸውን የሚያስገቡት ወይም ደግሞ grade ኦቻቸውን የሚያስገቡት በ system ኡ ነው የሚሆነው። ስለዚህ እያንዳንዱ መምህር የሚያስተምረውን course assessment ከ assessment ጀምሮ ማለት ነው፣ እያንዳንዷን assessment ጀምሮ እስከ መጨረሻ grade submit ማድረግ እስኪችል ድረስ እና grade submit ካደረገን በኋላ የመጨረሻ የ grade roster ኡን generate ማድረግ እስከሚችል ድረስ ያለውን ሂደት ጠቅልል አድርገን በዚህ ቪዲዮ እንመለከታለን ማለት ነው። እንግዲህ አንድ መምህር እንደ መምህር በሚገባበት ጊዜ ወደ system ኡ ማለት ነው፣ በራሱ account ከሚያገኛቸው የ system ኡ functionality ዎች ውስጥ አንደኛው የ grade entry የሚባል ነው። ይሄ grade entry የሚለው መምህር የተማሪን ውጤት ከመጀመሪያዋ assessment ጀምሮ እስከ መጨረሻው ድረስ ያለውን ሂደት የሚያስኬድበት part ነው የሚሆነው። ስለዚህ የ grade entry የሚለው በአጠቃላይ ለኮርስ ለሚያስተምሩ staff ኦች የሚሰጥ የ system ኡ ክፍል ነው ማለት ነው። ይሄ grade entry የሚለውን ነገር እዚህ ጋር plus sign ኗን click ስናደርግ የተለያዩ sub component ኦች እናገኛለን በውስጡ። የ normal entry የሚል አለ፣ sup entry የሚል አለ እና የመሳሰሉ ነገሮች እዚህ ጋር list ሆነው እናገኛቸዋለን። ይሄ normal entry የሚለውን ነገር click ብታደርጉት ይህን plus sign ኑን በውስጡ ወደ አራት የሚሆኑ የተለያዩ component ኦችን ይዞ እናገኛለን። ይሄ የመጀመሪያው assessment weight ማለት እያንዳንዱ መምህር በየሰሚስተሩ መጀመሪያ ላይ የተማሪዎችን ወይም ደግሞ ያዘጋጀውን course outline ወይም ደግሞ course guide book ለተማሪዎቹ በሚሰጥበት ጊዜ ያን ኮርስ እንዴት evaluate እንደሚያደርገው፣ ምን ያህል assessment እንደሚሰጥ፣ ለምሳሌ ይሄ ኮርስ የሚያስተምረው course quiz ካለው ምን ያህል quiz፣ እያንዳንዱ quiz ደግሞ weight ኡ ወይም ደግሞ ምን ያህል weight እንደሚይዝ፣ test ካለው እንዲሁም mid፣ final፣ project ም ሊሆን ይችላል፣ presentation ሊሆን ይችላል። የተለያዩ የ assessment አይነቶች ሊኖሩት ይችላሉ ለሚያስተምረው ኮርስ። ስለዚህ እነኚህን የ assessment አይነቶች በ course guide book ኡ ወይም ደግሞ course outline ላይ እንደሚያስቀምጠው ሁሉ እነኛን assessment ኦች በ system ኡ መጀመሪያ ማስገባት ይጠበቅበታል ማለት ነው። እነኛን assessment መሰረት አድርጎ ነው የተማሪዎችን ውጤት ወደ system ኡ ማስገባት የሚችለው። ስለዚህ በአጠቃላይ የ assessment weight የሚለው የኮርሱን weight ወይም ደግሞ የ assessment modality መምህሩ set የሚያደርግበት part ነው የሚሆነው። እዚህ ጋር መምህሩ set ማድረግ ብቻ ሳይሆን መምህሩ set ካደረገ በኋላ set ያደረገውን የኮርሱን assessment መምህሩ ለእርግጠኛነቱ መጀመሪያ confirm ያደርጋል ወይም ያረጋግጣል። በመጨረሻ እሱ ያረጋገጠውን የኮርሱን assessment አወሳሰድ የእሱ የቅርብ ኃላፊ፣ ምናልባትም department head ሊሆን ይችላል፣ እሱ ያጸድቅለታል። እሱ ካጸደቀለት በኋላ ያንን መሰረት አድርጎ የእያንዳንዱን ተማሪ የ assessment ውጤት ወደ system ኡ ማስገባት ይጀምራል ማለት። ስለዚህ ይሄ assessment weight ማለት የኮርሱን assessment modality ወደ system ኡ የምናስገባበት ክፍል ነው ማለት ነው። ይሄ assessment entry የምንለው ደግሞ assessment weight ኡን ካጸደቅን በኋላ የእያንዳንዱን ተማሪ assessment ወደ system ኡ የምናስገባበት ክፍል ነው ይሄ assessment entry የምንለው። እዚህ አካባቢ exceptional grade የሚል ነገር አለ። Exceptional grade የምንለው ደግሞ ምናልባት አንዳንድ ተማሪዎች ሙሉ assessment ላይኖራቸው ይችላል። ለምሳሌ final exam miss ሊያደርጉ ይችላሉ።
ወይም ደግሞ ኮርሱን ተመዝግበውት እስከነጭራሹ class ውስጥ ላይገቡ ይችላሉ። የተለያዩ የተለያዩ ምክንያቶች ሊኖሩ ይችላሉ ተማሪ normal grade የማያሰጠው ማለት ነው። በዚህን ጊዜ መምህሩ ለእንደኛ አይነት ተማሪዎች NG ብሎ ወይም no grade ብሎ የሚያስገባበት part ነው ማለት ነው። ይሄ አጠቃላይ የምንመለከት ይሄ grade submission የምንለው ደግሞ ምንድን ነው? መምህሩ በመጨረሻ ማለት ነው የኮርሱን assessment የእያንዳንዱን ተማሪ ውጤት አስገብቶ ከጨረሰ በኋላ የተማሪዎቹን grade generate የሚያደርግበት ክፍል ሲሆን፣ generate ካደረገም በኋላ የተለያዩ statistical ሪፖርቶችን አይቶ በመጨረሻ ትክክለኛነቱን ካረጋገጠ submit የሚያደርግበት ነው grade ኡን ለሚመለከተው አካል። ስለዚህ grade generate ማድረጊያ እንዲሁም grade submit ማድረጊያ መሆኑን እዚህ ጋር ማወቅ ያስፈልጋል ማለት ነው። ወደ ታች ወረድ ስንል የ supp entry የሚል አለ። ይሄ supplementary exam የሚወስዱ ተማሪዎች ካሉ ለእነኚህ ተማሪዎች ውጤት የምናስገባበት ነው። ምን ማለት ነው? አንዳንድ ተማሪዎች ወይም ደግሞ አንዳንድ ዩኒቨርሲቲዎች ለአንዳንድ ተማሪዎች የ supplementary exam ሊፈቅዱላቸው ይችላሉ። Supplementary exam ማለት በሰሚስተሩ መጀመሪያ አካባቢ ላይ በተወሰኑ ቀናት ውስጥ ተፈትነው ውጤት ማሻሻል የሚችሉበት አይነት ነገር ነው። ስለዚህ ይህን supplementary exam የተመዘገቡ ተማሪዎች ካሉ የእነኛን ተማሪዎች ውጤት የምናስገባበት ክፍል ነው የሚሆነው ማለት ነው። የ supp የሚለው ይሄ በሌላ ቪዲዮ የምንመለከተው ይሆናል ማለት ነው እንደ አስፈላጊነቱ። ከዚህ ቀጥሎ assessment summary ይላል። ይሄ assessment summary ማለት ደግሞ በማንኛውም ሰዓት አንድ መምህር ምን ማድረግ ይችላል? እሱ ያስተማረውን ኮርስ የዚህን course detail assessment ማለት ነው። የእያንዳንዱን ተማሪ detail assessment በማንኛውም ሰዓት ማየት የሚያስችለው ክፍል ነው ማለት ነው። ይሄ ሌላው ይሄ student attendance የሚባል ነገር አለ። የእኛን ኮርስ ወይም ደግሞ የመምህሩን ኮርስ የተመዘገቡ ተማሪዎች list ኣቸውን በ attendance sheet መልክ ማግኘት የምንችልበት ክፍል ነው የሚሆነው። ሌላው ደግሞ grade roster የምንለው ደግሞ መጨረሻ ላይ መምህሩ ውጤቱን አጽድቆ ወይም ደግሞ grade ኡን generate አድርጎ አጸድቆ የሚመለከታቸው አካላት የመጨረሻውን የማጽደቅ ስራ ከፈጸሙ በኋላ መምህሩ roster ኡን generate የሚያደርግበት ክፍል ነው ማለት ነው። ይሄ roster ማለት format ኡን የጠበቀ የተማሪዎቹን ዝርዝርና ያገኙትን grade የያዘ እና የመሳሰሉ መረጃዎችን የያዘ ሪፖርት ማለት ነው። ይሄ grade roster የምንለው። ስለዚህ በአጠቃላይ እነኝን ሲመስል ይሄ grade entry የሚለው ይህን ሲመስል እያንዳንዳቸውን እያየን እንጓዛለን ማለት ነው። ከዚህ ከ student attendance ብንጀምር ከቀላሉ ማለት ነው። እዚህ student attendance ላይ click ስናደርግ የሚሰጠን interface አለ። እዚህ ጋር እንግዲህ እዚህ ጋር አሁን እያየን ያለነው የገባንበት account የመምህር ነው ብለን assumption ወስደን ማለት ነው። እንደ መምህር ነው የገባነው። ስለዚህ ይሄ የገባው ሰው የሚያስተምራቸውን ኮርሶች እስከነ ተማሪዎቻቸው እናገኛለን ማለት ነው። እዚህ ለምሳሌ ቴክኖሎጂ ውስጥ ነው የሚለው የ regular degree field of study ለምሳሌ computer science፣ የ computer science ተማሪዎችን የማስተምር ከሆነ ማለት ነው። Harmonized modular የዚህ curriculum ተማሪዎች በ2014 2015 semester 1 ላይ year 1 አለ፣ two ም አለ። ስለዚህ ሁለቱንም አስተምራለሁ ማለት ነው። ወይም ሁለቱ ላይ ኮርስ ተመድቤያለሁ ማለት ነው። በ2014 2015 አንደኛ ሴሚስተር ላይ የ computer science አንደኛ ዓመትና ሁለተኛ ዓመት እንደተመደብኩ እዚህ ጋር ያሳየኛል። አንደኛ ዓመትን click ሳደርግ B ይላል። ማለት አንደኛ ዓመት ካሉ section ኦች ውስጥ section B ን እንዳስተምር ተመድቤያለሁ ማለት ነው። የማስተምረውን ኮርስ ደግሞ እዚህ ጋር list ሆኖልኛል ማለት ነው። ስለዚህ በአጠቃላይ ምን ማለት ነው? ይሄን ነገር ስናየው የ computer science የ Harmonized modular computer science ተማሪዎችን ማለትም የአንደኛ ዓመት ተማሪዎችን section B ን በ2014 2015 first semester ላይ introduction to computer science አስተምራለሁ ወይም ደግሞ እንዳስተምር ተመድቤያለሁ ማለት ነው። ስለዚህ section B ተማሪዎችን ማግኘት የግድ ይለኛል። ወይም ይሄን ኮርስ እንዳስተምር ከተመደብሁኝ እነኝን ተማሪዎች ላገኛቸው ግድ ይላል። ምናልባት እነኝን ተማሪዎች እዚህ ጋር ኮርሱን ተመድበን ተማሪዎቹን ግን እዚህ ጋር display ማድረግ ካልቻልን ወይም ደግሞ አልመጣልን ካሉ ምን ማለት ነው? ኮርሱን ብንመደበውም የተመደብነውን ኮርስ ተማሪዎቹ አልተመዘገቡትም ማለት ነው። ስለዚህ መዝጋቢ አካላትን contact ማድረግ ይጠበቅብናል ማለት ነው። እዚህ ጋር ምናልባት እዚህ grid ኡ ላይ ተማሪዎቹ ካልመጡ search student እንለዋለን። Search student ስንለው ለምሳሌ ለዚህ demonstration ሰባት ተማሪዎችን እዚህ ጋር እያሳየኝ ነው። ሰባት ተማሪዎች አሉ ነው የሚለኝ። እነኚህ ሰባት ተማሪዎች section B ተማሪዎች ናቸው። የማን? የ computer science። ይሄን introduction to computer science የሚባለውን በ2014 2015 አንደኛ ዓመት አንደኛ ሴሚስተር ላይ የተመዘገቡ ተማሪዎች ናቸው ማለት ነው እዚህ ጋር የሚያሳየኝ። ስለዚህ እነኚህ ይሄን ኮርስ፣ ይሄ የተመደቡትን ኮርስ introduction to computer science የሚለውን ለዚህ particular example የተመዘገቡ ተማሪዎች ለእኔ ማለት ነው የተመዘገቡ ተማሪዎች ሰባት ብቻ ናቸው ማለት ነው። ስለዚህ እነኚህ ሰባት ተማሪዎች ናቸው እኔን የሚመለከቱኝ ማለት ነው section B። እዚህ ጋር ከፈለግን ወደ Excel መውሰድ እንችላለን። እዚህ ጋር የ Excel file name ሰጠን። እዚህ ውስጥ export to Excel ነው፣ ወደ Excel ይወስዳል ተማሪዎችን ከፈለግናቸው፣ ወይም ደግሞ generate attendance ብለን formal የሆነ ሪፖርት generate ማድረግ እንችላለን ማለት ነው። ለምሳሌ generate attendance የሚለውን ነገር click ላድርገው። ስለዚህ student attendance የሚለውን ላይ click ስናደርግ በቀጥታ ይህንን ይሰጠናል ማለት ነው። Formal report generate ማድረግ እንችላለን። የተማሪዎችን list የያዘ እዚህ ጋር admission classification regular እያለ detail heading መረጃ ይኖረዋል እስከ መጨረሻው ድረስ ማለት academic year፣ semester፣ section ተማሪዎቹ አሉ። እዚህ ጋር course instructor ይላል። ለምሳሌ ለዚህ example trainer ቴክኖሎጂ ላይ ያለ trainer የተባለ መምህር ነው የሚለው። ያው trainer ማለት ይህን ቪዲዮ prepare ለማድረግ እየተጠቀምንበት ያለ sample user ማለት ነው። ይሄን ከፈለግን ደግሞ ወደ PDF መቀየር እንችላለን። Export PDF ብለን በቀጥታ መጠቀም እንችላለን ማለት ነው። ይሄ ኤክስፖርት ብላችሁ ብታዩት ወደ ምን ሊወስዳችሁ ይችላል? ወደ PDF አድርገን ከፈለግን print ማድረግ፣ ወደ PDF export ብናደርገው ይሄንን ይመስላል። ወጥ የሆነ format ይዞ ይመጣልናል። ይሄንን ከፈለግን print አድርገን attendance መያዝ እንችላለን። ለምሳሌ day ይላል። ይሄ day day ይላል። በዚህን ቀን፣ በዚህን ቀን፣ በዚህን ቀን እያልን የምንፈልገውን መረጃ መያዝ እንችላለን ማለት ነው። ይሄ አጠቃላይ attendance ነው። Attendance ስለዚህ በ system ኡ ነው የምንወስድ ማለት ነው ከዚህ በኋላ። ሌላው ወደ normal entry እንመለስና እዚህ አካባቢ ላይ assessment weight የሚለውን እስኪ አንድ ባንድ እየተመለከትነው እንጓዝ። Assessment weight ላይ click እናድርግ። እዚህ ጋር click ስናደርግ በቀጥታ ይህንን የመሰለ interface ይሰጠናል። እዚህ ጋር እንግዲህ የምናስተምረውን ኮርስ ያስመረጠናል። ከታች ላይ እዚህ አካባቢ ላይ በዚህ academic year አንደኛው ሴሚስተር ላይ የምናስተምራቸው ኮርሶች እዚህ ጋር list out ይሆኑልናል። እንግዲህ ይሄ ኮርስ የምናስተምረው ስንል ለየትኛው department ተማሪዎች ነው የሚለው ነገር ያው ከላይ እናገኘዋለን ማለት ነው። ለምሳሌ አሁን የ computer science ተማሪዎችን እናስተምራለን ወይም ይሄ የገባው ሰው፣ ወደ system የገባው ሰው ወይም ለ training purpose የተጠቀምንበት user የ computer science ተማሪዎቹን ያስተምራል። ለምሳሌ ስለዚህ በ2014 2015 semester 1 ላይ ሁለት ኮርሶችን ያስተምራል የሚለኝ፣ ሁለት ኮርሶችን እዚህ ጋር እንደሚያስተምር ነው የሚገልጸው። Introduction to computer science በ5 credit hour የሚሰጠው ለየትኞቹ section ኖች ነው ይሄንን የማስተምር ብዬ ማወቅ ከፈለግኩኝ search sections ብዬ ብለው ከታች ላይ ያመጣልኛል። እዚህ ጋር ላይ ይሄ introduction to computer science የሚለውን የምሰጠው ለአንደኛ ዓመት section B ተማሪዎች ነው ይለኛል። ይሄኛውን ኮርስ ደግሞ ብመርጥ፣ እዚህ ውስጥ መርጬ search ብለው ይሄ computer organization and architecture ብለው ደግሞ የምታስተምረው ለሁለተኛ ዓመት computer science section A ተማሪዎች ነው ይለኛል። ለዚህ detail መረጃውን እዚህ ጋር ማግኘት እንችላለሁ ማለት ነው። ወደ introduction to computer science ልምጣ እዚህ ጋር ማለት ነው። ስለዚህ ይህን መረጃ በደንብ ማወቅ አለብን። እነኚህ ማለት እዚህ አካባቢ ላይ የምናስተምራቸው ተማሪዎች የሚገኙበት department ማለት ነው። እዚህ አካባቢ ላይ Typical curriculum ኣቸውም እዚህ ጋር እናገኘዋለን። የተመደብንበት academic year አለ፣ ሰሚስተር አለ። በዚህ ሰሚስተር ላይ በዚህ academic year የምናስተምራቸው ኮርሶች ወይም ደግሞ እንድናስተምር የተመደብናቸው ኮርሶች እዚህ ጋር ይመጡልናል ማለት ነው። እያንዳንዱን ኮርስ እየመረጥን search section ብለን እዚህ ጋር ብናይ ይህን ኮርስ ለየትኛው section እንደምናስተምር፣ ለየትኛው year እንደምናስተምር በቀጥታ ያመጣልናል እዚህ ጋር ማለት ነው። ይሄ አንዱ መረጃ ሲሆን እንግዲህ ለዚህኛው ኮርስ እንግዲህ አንደኛ ዓመት section B ን የምናስተምር ከሆነ ይሄን ኮርስ ወይም ለዚህ ኮርስ assessment ወደ system ኡ ከማስገባታችን በፊት በመጀመሪያ ደረጃ የዚህን ኮርስ assessment weight or mechanism ኣችንን ወደ system ኡ ማስገባት ይጠበቅብናል ማለት ነው። እንግዲህ ከ course guide book ኣችን ወይም ደግሞ ከ course outline ኣችን ላይ አምጥተን ወደዚህ እንገለብጣለን ማለት ነው። እዚህ ጋር አንድ ማወቅ የሚጠበቅብን ነገር እያንዳንዷ ኮርስ እዚህ ጋር ማለት ነው፣ እያንዳንዷ ኮርስ assessment weight ቷን set በምናደርግበት ጊዜ ማወቅ የሚጠበቅብን ነገር ይቺ ኮርስ እንደ ዩኒቨርሲቲ ማለት ነው፣ እንደ ዩኒቨርሲቲ መሰጠት ያለባት በምን አይነት የ assessment modality ነው የሚለውን ነገር ማወቅ አለብን ማለት ነው። ምክንያቱም ይሄ ኮርስ የዚህ ኮርስ የ assessment አሰጣጥ ሂደቱ ምን መምሰል እንዳለበት የሚወስኑ አካላት አሉ። ምናልባት department ሊሆን ይችላል፣ ወይም ደግሞ በዩኒቨርሲቲ level ም set ሊደረግ ይችላል ይሄ ማለት ነው። በዚያ modality ውስጥ ነው የምንንቀሳቀሰው እኛ ማለት ነው። እንደፈለግን የ assessment መስጠት አንችልም ማለት ነው። እዚህ ጋር ኮርሱ ለምሳሌ quiz የማያስፈልገው ከሆነ quiz መስጠት አይጠበቅብንም ማለት ነው። Final ከሌለው final መስጠት አይጠበቅብንም ማለት ነው። ስለዚህ ይሄ ኮርስ አሰጣጡ ምን ይመስላል ወይም ዩኒቨርሲቲ ያስቀመጠው ለዚህ ኮርስ ወይም ደግሞ department ኡ ያስቀመጠው የ assessment mechanism ምን ይመስላል የሚለውን ነገር ለማየት እዚች ቦታ ላይ መምጣት ትችላላችሁ። ይችኛዋ view assessment requirement ትለዋን mouse pointer ሯን እዚህ ጋር ስታስቀምጡ ይነግራችኋል። ይሄ ኮርስ ነው የሚለው assess የሚደረገው የ individual assignment አንድ ይኖረዋል። የ group assignment እንዲሁም አንድ፣ minimum maximum አንድ አንድ ይኖራቸዋል ነው የሚለው። Quiz አንድ ይኖረዋል ነው የሚል። Test ም mid ም final ም ይኖራቸዋል። እያንዳንዳቸው የመጀመሪያዎቹ ከ10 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 የሚል አለ። Mid ከ20፣ final ከ40 አለ። ስለዚህ ምን ማለት ነው ይሄ? ይሄንን ኮርስ በምታስተምርበት ጊዜ ለተማሪዎቹ የምታስቀምጠው የ assessment weight ወይም ደግሞ specify የምታደርገው የ assessment weight ከዚህ range ውስጥ መውጣት የለበትም ነው የሚለው። ለምሳሌ ይሄ ኮርስ በዚህ መሰረት ይሄ real figure ነው ማለት አይደለም። ይሄ ለ demonstration የተጠቀምንበት ያለ፣ እናንተ ተቋም ላይ ግን ምናልባት ይሄ ነገር exact ላይሆን ይችላል፣ ሊቀያየርም ይችላል። ለዚህ example ግን ምንድን ነው የሚለው? Introduction to computer science ልታስተምር ነው። ለማን? ለ computer science harmonized modular ተማሪዎቹ። ይሄን በምታስተምርበት ጊዜ የ assessment mechanism ኡ መሆን ያለበት ለዚህ ኮርስ አንድ individual assignment ልሰጥ ግድ ይልሃል። አንድ group assignment ም ያስፈልገዋል። እያንዳንዳቸው ከ10 ከ10። አንድ quiz ያስፈልገዋል። ከስንት? ከ10። Test አንድ ያስፈልገዋል። ከስንት? ከ10። Mid አንድ ከስንት? ከ20። Final አንድ ከስንት? ከ40 ያስፈልገዋል። ሲደመር 100 ይሆናል ይሄ ማለት ነው። ስለዚህ አንዳንድ ጊዜ ለምሳሌ individual assessment ቢያንስ ሁለት ሊባል ይችላል፣ ቢያንስ ሶስት ሊባል ይችላል፣ ቢበዛ አራት ሊባል ይችላል። Depends. ለዚህ አሁን በዚህኛው scenario እነኚህ ቢያንስ አንዳንድ ስለሚል እነኚህን የግድ set ማድረግ ይጠበቅብናል ለዚህ ኮርስ ማለት ነው። ስለዚህ ምንድን ነው የምናደርገው? እዚህ ጋር እንመጣና assessment ኣችንን እዚህ ጋር set እናደርጋታለን። Set weight የምትላለች እዚያ ጋር ያየናቸውን እዚህ ጋር እናገኛቸዋለን። ስለዚህ ለምሳሌ individual assignment 1 ከ10 ነው የሚለን እዚያ ጋር፣ እዚህ ጋር save አደርገዋለሁ። Group assignment 1 ከ10 ነው የተባልኩ፣ ከ10። እንደገና quiz 1 አሁንም ከ10፣ quiz 1 ከ10። ከጠፋብን እሺ ጋር መጠን እናያታለን። Quiz 1 ከ10 ነው።
እንደገና test ም ከ10 ነው የሚለን እዚህ ጋር፣ test 1 ከ10፣ mid ከ20፣ mid exam ከ20 እና እዚህ ጋር እየደመረ ያሳየናል። Final exam ከ40 ከ100 አለ። ምናልባት እዚህ ጋር ስህተት ሰርተን ከሆነ ሪሙቭ ማድረግ እንችላለን፣ ወይም ደግሞ ይሄን edit ማድረግ እንችላለን ማለት ነው እንደፈለግን ይሄን ነገር። ዞሮ ዞሮ የዚህ ድምር ከ100 መብለጥ የለበትም። ሁለተኛ ደግሞ ለምሳሌ እዚህ ጋር ሲቀመጥ individual assignment ነው የሚለው፣ ቢያንስ አንድ ነው የሚል፣ ከ10 ነው፣ maximum ኡ 10 ነው ነው የሚለው። እዚህ ጋር individual assignment 1 ብለን 11 ብንሰጠው ለምሳሌ አይቀበለንም። ምክንያቱም ይሄ ነገር መሰጠት አለበት ተብሎ set ከተደረገበት range ውጭ መውጣት አንችልም ማለት ነው። እዚህ ጋር set አደረግን። ይህን ኮርስ የምንሰጠው በዚህ መልክ ነው ብለን እየተናገርን ነው። ለየትኛው? እኛ የምናስተምረው አንደኛ ዓመት section B ነው ማለት ነው። ስለዚህ ጥንቃቄ ማድረግ ያለብን ነገር አሁን ይሄንን ኮርስ ለተማሩ ወይም ለተመዘገቡ ተማሪዎችና እኛ ለምናስተምራቸው የእነሱን assessment ስናስገባ ውጤቱ ማለት ነው ያመጡት ውጤት በዚህ መልክ ነው የምናስገባው ማለት ነው። ከ10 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 ከ20 ከ40 ነው ማለት ነው። እንግዲህ ይሄንን ያስገባነውን assessment መጀመሪያ ምን ማድረግ ይጠበቅብናል? Approve እናደርገዋለን። መምህሩ መጀመሪያ ይሄ assessment ትክክለኛነቱን ማረጋገጥ አለበት ማለት ነው። እሱን ለማረጋገጥ show approval የሚለውን ነገር እዚህ ጋር click እናደርግና የሆነች region ያመጣልናል። Not confirmed፣ confirmed ይላል። Confirmed ብዬ ከፈለኩ remark ልጨምር እችላለሁ ማለት ነው። እዚህ ጋር ለሚያጸድቅልኝ አካል ምናልባትም የቅርብ ተጠሪ department head ሊሆን ይችላል፣ ወይም ደግሞ ይህን ወክሎ ሊሰራ የሚችል አካል ሊሆን ይችላል ማለት ነው። ስለዚህ confirm assessment weight ብዬ ስለው ይችኛዋ የምታዩዋት እዚህ ጋር not requested የምትለዋ ወደ waiting ትቀየራለች ማለት ነው። አሁን confirm የሚለውን click ላድርገው። አሁን እንዳልኳችሁ ይችን ወደ ምን ተቀየረች? Waiting for approval። አንተ እንደ መምህር አጽድቀኸዋል ነው የሚለኝ። ነገር ግን ያንተ የቅርብ ተጠሪ ወይም ደግሞ department ኃላፊ ሊሆን ይችላል ወይም የሚመለከተው እሱ እስኪያጸድቅልህ ድረስ ጠብቅ ነው የሚለኝ። ከኔ side አጽድቄዋለሁ ማለት። ምናልባት እዚህ ጋር ስህተት ሰርተን ከሆነ show approval option የሚለውን ነገር እንደገና ፕረስ በማድረግ ይሄንን ነገር not confirmed ብዬ ለምሳሌ confirm assessment weight ብዬ ብለው ወደ not requested ይቀይርልኛል ማለት ነው። ማለት እንደገና ወደ እኔ ይመልሰዋል፣ ወደ እኔ ይመልሰዋል። ሌላ አካል እንዳያጸድቅብኝ ወደ እኔ ይመልሰዋል ማለት ነው። አንዳንድ ጊዜ እንደዚህ ማድረግ እንችላለን። ነገር ግን እዚህ ጋር መጥተን የጸደቀውን confirmed ብለን ለምሳሌ እዚህ ውስጥ ካጸደቅነው በኋላ መልሰው ወደነበረበት ለመመለስ የምንችለው እኛ ካጸደቅነው በኋላ ሌላው አካል ወይም የሚመለከተው አካል እስካላጸደቀው ድረስ ብቻ ነው። ሌላኛው አካል ካጸደቀው ግን አንችልም። ምናልባትም በጣም የተሳሳተ ነገር ከሆነ ያ ያጸደቀው አካል reject እንዲያደርግልን መጠየቅ ይጠበቅብናል ማለት ነው። ስለዚህ በዚህ መልክ ይህንን weight set ማድረግ እንችላለን ማለት ነው። አሁን ምን አደረግን? የ introduction to computer science የምናስተምረው አንደኛ section B ነው። ለዚህ course appropriate የሆነ የ assessment evaluation modality እዚህ ጋር አስቀመጥን ማለት ነው። አጸደቅን። ይህን ያስቀመጥነው ደግሞ ዩኒቨርሲቲ ወይም የሚመለከተው አካል ወይም department ያስቀመጠውን መሰረት በማድረግ እዚህ ጋር ነው ማለት ነው። ከዚህ በኋላ የሚሆነው ምንድን ነው? ይሄን ካስቀመጥን በኋላ assessment ከማስገባታችን በፊት የተማሪ assessment ይሄ waiting for approval የሚለው approved መሆን መቻል አለበት። ማለት የሚመለከተው አካል ሊያጸድቀው ግድ ይላል ማለት ነው። አሁን ይሄን department head አጸደቀው ብለን assumption እንውሰድ። አሁን የሚመለከተው አካል አጽድቆልኛል። Confirmation status የሚለው approved ይላል ማለት ነው። ስለዚህ approved ካለ በኋላ ወይም ይሄ confirmation status የሚለው approved የሚል ነገር ካየሁ ከዚህ በኋላ ምንድን ነው የማደርገው? በቀጥታ assessment entry ላይ ሄጄ ውጤት ማስገባት እችላለሁ ማለት ነው። ስለዚህ assessment entry የሚለውን ነገር እዚህ ጋር click አደርጋለሁኝ። እንደተለመደው እኔ የማስተምራቸውን ኮርሶች እመርጣለሁ ማለት ነው። ለምሳሌ እዚህ ጋር computer science ተማሪዎችን section B ማለት ነው። ይህን ኮርስ አስተምራለሁ ብዬ እዚህ ጋር እንትን ብያለሁኝ። ስለዚህ እንደምናደርገው ተማሪዎቹ እዚህ ጋር ይመጡልናል። Grid ላይ ካልመጡ search students በሏቸው። እዚህ ጋር search students፣ Search students ስንል በቀጥታ እነኝህ ተማሪዎች ወደ ሰባት የሚሆኑ ተማሪዎች ማለት ነው፣ ቅድም attendance ላይ ያየናቸው እዚህ ጋር እናገኛቸዋለን። ከዚህ በኋላ የተማሪዎችን assessment ማስገባት እንችላለን ማለት ነው። View assessment ብትሉት እዚህ ጋር መጣችሁ የሞላችሁትን assessment እዚህ ጋር ያሳያችኋል። የዚህ ኮርስ የሞላነውን assessment በቀጥታ እዚህ ጋር ያሳየናል ማለት ነው። በዚህ መሰረት ነው እንግዲህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ስድስት assessment ኦችን set አድርገናል ለዚህ ኮርስ። እንግዲህ ተማሪዎቹን እየፈተን ማለት ነው የእያንዳንዱ assessment ውጤት ማስገባት እንጀምራለን ማለት። ለምሳሌ አሁን individual assessment 1 ፈትነን ውጤቱን ከያዝን በኋላ ውጤቱን አምጥተን እዚህ ውስጥ እንሞላለን ማለት ነው። ወደዚህ ስንመጣ ይሄ grid ኡ የምታዩት ነገር ወይም የ tabular መረጃው ተማሪዎቹ display የሚሆኑበት ቦታ እና assessment የምናስገባበት ቦታ ነው። እዚህ ጋር ካልመጡልን search students እንለዋለን፣ ተማሪዎቹ እንዲመጡልን ማለት ነው። Search students ነው ካልመጣ ወይ grade ኡ ጸድቋል፣ አጽድቀነዋል already፣ or else ደግሞ ይሄንን የተመዘገቡ ኮርስ ተማሪዎች የሉም ማለት ነው። በጣም ጥንቃቄ ማድረግ የሚኖርብን ነገር ምንድን ነው? Assessment weight set አድርገን አጸድቀን፣ ነገር ግን እዚህ assessment entry ላይ ስንመጣ እዚህ ቦታ ላይ ኮርሱ እያለ ተማሪዎችን ካጣናቸው እዚህ ጋር ሁለት ነገር ነው ያለው። አንደኛ ኮርሱን እንመደብ እንጂ ይህን ኮርስ የተመደበ ወይም ደግሞ የተመዘገበ ተማሪ የለም ማለት ነው። ወይም ደግሞ ለዚህ ኮርስ ውጤት ገብቶ ጸድቆለታል ማለት ነው። ማለት ምን ማለት ነው? ውጤት ካጸደቅን በኋላ እነኝን ተማሪዎች እዚህ ጋር እናገኛቸውም ለማለት ነው። እዚሁ ላይ search students ከሚለው እዚህ አካባቢ ላይ out of batch student የሚል ነገር አለ። Out of batch student ማለት ምንድን ነው? ይሄን ኮርስ ከ batch ውጭ አዳርገው የሚወስዱ ተማሪዎች ካሉ out of batch የሚለውን ነገር እዚች ጋር ይችን tick ባደርጋት ተማሪዎቹ out of batch የሚወስዱ ወይም ደግሞ ይህን ኮርስ introduction to computer science የሚለውን ከዚህ section ውጭ የሌላ section ተማሪዎች አዳርገው የሚማሩት ካሉ እነኛ ተማሪዎች እዚህ ጋር ይመጡልኛል። እነሱ assessment ማስገባት እችላለሁ ማለት ነው እዚሁ ላይ። ካልሆነ ግን ይችን out of batch የምትለዋን አነሳታለሁኝ። በቀጥታ ተማሪዎቹ በ normal የተመዘገቡ ተማሪዎች ይመጡልኛል። እዚሁ ላይም እንደምታደርጉ መሰላችሁ "You can hide or unhide columns from the grid by clicking the following check box" ነው የሚለው። አሁን እዚህ ቦታ ላይ ስድስት assessment ኦች ብቻ ናቸው ያሉት። ስለዚህ እስከ 12 assessment ይፈቅድልኛል። ስለዚህ አሁን 12 assessment ለዚህ ኮርስ የለውም፣ ስድስት ብቻ ነው። ስለዚህ እነኚህ ስለማያስፈልጉኝ ይችን untick፣ untick፣ untick ወይም uncheck እያደረግኩ ይሄንን ስድስቶች ብቻ ሲቀሩ ማለት ነው። ምናልባት ጾታን የማልፈልገው ከሆነ ይሄንን፣ የአያትን ስም የማልፈልገው ከሆነ ይሄንን እንደዚህ አድርጌ መቀነስ እችላለሁ። የምፈልጋቸውን ብቻ ማለት ነው። ID አለ፣ ስም አለ። ከ assessment 1 እስከ assessment 6 ያሉትን ብቻ እዚህ ጋር ማየት እችላለሁ ማለት ነው። የማልፈልጋቸውን ነገሮች ምናልባት እዚህ ጋር መጥቼ assessment የማስገባው ለ assessment 1 ከሆነ ምን ላደርግ እችላለሁ? እነኝህን untick በማድረግ hide ላደርጋቸው እችላለሁ ማለት ልክ እንደዚህ ይቺ ብቻ ትቀራለች ማለት ነው። Two ን መጨመር ከፈለኩኝ ይቺ ጋር tick ሳደርግ ይሄ ይመጣል። Three መጨመር ከፈለኩ ልክ እንደዚህ፣ four መጨመር ከፈለኩኝ እንደዚህ፣ five ንም እንደዚህ፣ six ንም እንደዚህ አድርጌ መምረጥ እችላለሁ ማለት ነው። እንግዲህ ለእነኚህ ተማሪዎች assessment ለማስገባት edit የምትላለች እዚህ ጋር። Edit ስንል ለእያንዳንዱ assessment እዚህ ጋር ውጤት የምናስገባበት text box ይሰጠናል። Assessment በምናስገባበት ጊዜ የተለያዩ አማራጮች አሉ። አንደኛ አንዷን assessment ለሁሉም ተማሪ አንዴ መጥቼ ላስገባ እችል። ለምሳሌ assessment value 1 ነው የሚለው። Assessment 1 ማለት እዚህ ጋር መጥቼ ሳይ ምንድን ነች? Assessment 1 ማለት ይች ነች። ይችኛዋ part ማለት ነች። One individual assignment 1 ነች፣ ከ10 ነች። ስለዚህ እቺ ጋር ለሁሉም ተማሪዎች ከ10 ከ10 ያገኙትን ውጤት ልሞላ እችላለሁ እዚህ ጋር። Assessment value 2 ማለት ደግሞ እዚህ ጋር መጥተን ስንመለከተው group assignment 1 ነው። እሱም ከ10 ነው ይህ ቦታ ላይ ማለት ነው። Two ማለት group assignment። እንደዚህ እያደረግን ለሁሉም ተማሪዎች ያንኑ assessment አንዴ መሙላት እንችላለን። ወይም ደግሞ ለአንዱ ተማሪ አንድም assessment፣ ሁለትም፣ ሶስትም፣ አራትም፣ አምስትም፣ ስድስትም አንድ ጊዜ እያስገባን save እያደረግን መጓዝ እንችላለን ማለት ነው። ለምሳሌ እዚህ ቦታ ላይ assignment value one ማለትም individual assignment ማለት ነው። ይሄ ከ10 ይሄ ለምሳሌ 6 አገኘ ልበል፣ edit ልበልና እንደገና ደግሞ አቤኔዘር ደግሞ 8 አገኘ ልበል፣ አንዋር ደግሞ 9 አገኘ ልበል፣ አሰፉ 7 ልበል፣ አወት 4፣ ብርሃኑ 8፣ ቤተልሔም 6.75። እንደዚያ ግን መሙላት እንችላለን። አንዷን assessment ለሁሉም ተማሪዎች ከፈለግን ማለት ነው። እዚህ ጋር ጥንቃቄ ማድረግ ያለባችሁ ነገር አሁን እያስገባኋቸው assessment ኦች ገና save አልተደረጉም። ይሄ ቀይ ምልክት የሚያሳየኝ ነገር ምን ማለት ነው? ይሄ ቀይ ምልክት ማለት ገና save አላደረግከውም እያለኝ ነው። ለምሳሌ በዚህ እንደዚህ እያለ save ሳደርገው መብራት ቢጠፋ ያስገቧቸው assessment ኦች አላገኛቸውም ማለት እንደገና ማስገባት ይጠበቅብኛል ማለት ነው። ወይም ደግሞ ኔትወርክ ቢቋረጥ እንደገና ማስገባት ይጠበቅብኛል ማለት ነው። ስለዚህ ምንድን ነው የምናደርገው? በጣም በርከት ያሉ assessment ኦችን በዚህ መልክ ከማስገባት ይልቅ የተወሰኑትን አስገብተን save እያደረግን እንጓዛለን ማለት ነው። አሁን ያስገባሁትን save ለማድረግ ከፈለኩ እዚህ ጋር save all የምትላለች፣ save all ብዬ ብል እነኛ አሁን saved ሆኑልኝ ማለት ነው። እዚህ ለሰባቱም ተማሪ assessment value one ን ወይም individual assessment አስገባው። Two ን ደግሞ ከፈለኩ two ማለት እቺ group assignment one ነች። ስለዚህ አሁን assignment value one ስላስገባው ምናልባት ይሄን ስለማልፈልገው ይሄን hide ማድረግ እችላለሁኝ። ለ two ለምሳሌ ከ10 ነው፣ ከ10 6.5 ወደዚህ መጨመር እችላለሁ። Two ማለት ደግሞ ምንድን ነው ማለት three quiz one ነው፣ ከ10 ነው። ይሄ three ከ10 ለምሳሌ 9፣ እዚህ ጋር ደግሞ 8.25፣ 5። አሁን የሁለቱን ተማሪዎች ብቻ ለይቼ save ማድረግ እችላለሁ። ልክ እንደዚህ ማለት ነው። ብፈልግ እዚህ ጋር መጥቼ የፈለገውን ተማሪ ማስገባት እችላለሁ። 8 አንዷን ብቻ ለይቼ ከፈለግ save ማድረግ እችላለሁ። የትኛውንም assessment በየትኛውም ቅድመ እንትን ምንድን ነው በየትኛውም ቅደም ተከተል ማስገባት እንችላለን ማለት ነው። እንደዚህ እያደረግን እዚህ ጋር ለምሳሌ አራተኛው ማለት test one ነው፣ ከ10 ነው። ከዚያ 20 40 ነው። ስለዚህ ምን ማድረግ እችላለሁ? ይሄንን ከ10 10 አገኘ ልበል፣ mid ከ20 15፣ final ከ40 35፣ save። የዚህ ተማሪ አለቀለት ማለት ነው። እዚህ ጋር እንዲያውም one ንም እንዲታይ ባደርግ ልክ እንደዚህ ማለት ነው። የአበጀ ሁሉን ነገር ሞላንለት። የዚህኛውን ደግሞ ከፈለግ edit ማድረግ እንችላለን እዚህ ጋር ወይም ያልተሞሉትን መሙላት እንችላለን ማለት ነው። ለምሳሌ እዚህ ጋር 8 ቢያገኝ ከ20ው mid 17 ቢያገኝ፣ ይሄኛው ደግሞ 28 ቢያገኝ save። Look፣ አሁን በዚህ መልክ የተማሪዎችን assessment ማስገባት እንችላለን። ከፈለኩ edit ብዬ ለምሳሌ 6.5 ሳይሆን ይሄ መሆን ነበር 7.5 ነው ከተባለ አድርግና save አደርገዋለሁ ማለት ነው። በዚህ መልክ የተማሪዎችን detail assessment እዚህ ውስጥ እንጨምራለን ወይም ደግሞ save እናደርጋለን ማለት ነው። ስለዚህ የተማሪ assessment በዚህ መልክ እንሞላለን ነው። ይሄ እንዴት መሙላት እንደምንችል የምናይበት ነው። የሌላም ለምሳሌ ሌላ section ቢኖር ሌላ section መርጠን ኮርሱን መርጠን በዚሁ መልክ እናስገባለን ማለት ነው። ጥንቃቄ ማድረግ ያለብን ነገር ግን assessment weight ሳናጸድቅ መጥተን የተማሪ assessment ለማስገባት ሙከራ ማድረግ የለብንም። ሙከራ ብናደርግም ይሄ ነገር ስህተት ስለሆነ መጀመሪያ weight ኡን ማጸደቅ አለባችሁ ብሎ መረጃ ይነግረናል ማለት ነው። ምናልባት ግን ይሄን ካስገባን በኋላ የተወሰኑትን ልጨምራቸው እዚህ ጋር፣ ለምሳሌ ይሄ ከ10 8፣ ከ10 8፣ አሁንም ይሄ 7፣ 9፣ 20፣ 37 ያገኘ ነው ብዬ ልበል። Save ላድርገው ይሄን። ይሄ ደግሞ ከ10 1፣ አሁንም ከ10 2.3፣ ከ10 4.99፣ ከ mid ኡ ከ20 10፣ ይሄ ደግሞ 21፣ save። ይሄ ማለት ነው።
አሁን አራት ተማሪዎች ሙሉ assessment አላቸው። ሌላ ሶስት፣ ይሄ ተማሪ ምንም የለውም፣ assessment አልሞላትም፣ የዚህም አልሞላትም። ይሄ ደግሞ ትንሽ እንደሞላለት ነው የቀረ ማለት ነው። እዚህ ጋር ለምሳሌ ይሄን እዚህ ጋር ልሙላለት፣ 5፣ 9፣ 16፣ 28። Sorry, final ኡ ልተወው፣ ባዶ ላድርገው፣ final ብቻ የቀረው ማለት ነው። እነኚህ ሁለቱ ምንም ነገር የላቸውም። አሁን ምን ማድረግ እንችላለን? ውጤት አስገብተን ከጨረስን በኋላ፣ ይሄን detail assessment አስገብተን ከጨረስን በኋላ መጥተን ምን ማድረግ እንችላለን? Grade submit ማድረግ እንችላለን። እዚህ ጋር ማለት grade submission ላይ መጥተን grade ኡን generate ማድረግ እንችላለን። እዚህ ጋር አሁን በደንብ መመልከት ይኖርብናል ማለት ነው። እዚህ ጋር እንመጣና grade submission የሚለው ላይ click እናደርጋለን። ከዚህ በኋላ computer science ነው እዚህ ጋር እየመረጥን ያለ ነው። Search students ልበለው። ተማሪዎቹ መጡልኝ፣ ሰባት ተማሪዎች። እዚህ ጋር ምንድን ነው የሚለን? Mark ባዶ ነው። እዚህ ጋር እንደምታዩት grade ም ገና ባዶ ነው። የ registration type normal normal ይላል። Add አድርጎ የወሰደ ካለ add አድርጎ ይነግረናል ማለት ነው። የተለያዩ remark ኦች ካሉ እዚህ ጋር እናገኛቸዋለን። Decision not requested ነው የሚለው፣ ገና መምህሩ አላጸደቀም እያለ ነው እዚህ ጋር እያሳየኝ ያለ። ስለዚህ አሁን ለእነኚህ ተማሪዎች ለተወሰኑት ሙሉ assessment አስገብተናል። ለተወሰኑት ደግሞ final የቀራቸውም አሉ። ለተወሰኑት ደግሞ ምንም assessment የሌላቸው አሉ። እንግዲህ እዚህ ጋር ይሄ ቦታ ማለት በዋናነት ሁለት ስራ ነው የሚሰራው። አንደኛ grade generate ማድረጊያው ነው። ሁለተኛ ደግሞ ይህንን grade ለመጨረሻ ጊዜ confirm የምናደርግበት ቦታ ነው ማለት ነው። አሁን prepare grade እንበለው። እዚህ ጋር prepare grade ልበልና እዚህ ጋር search ልበለው እንደገና። ምን አደረገልኝ? የአራት ተማሪዎችን grade ሰራልኝ። የአራት ተማሪዎችን ማለት ነው። እና እዚህ ጋር ስታቲስቲክስ እየሰጠኝ ነው። የሁለት ተማሪዎች ግን እዚህ ጋር አልተሰራም። የአራት ተማሪዎች ይሄ አንድ አለ፣ እዚህ ጋር ሁለት፣ ሶስት፣ የሶስት ተማሪዎችን grade አልሰራልኝም። የሶስት ተማሪዎችን grade ያልሰራበት ዋናው ምክንያት ምንድን ነው ብለን ከጠየቅን እዚህ ጋር ተመልከቱ። እዚህ assessment entry ላይ የ computer science፣ sorry, sorry፣ የ computer science B search students ይሄ እና ሌላ final ያላለቀለት እነኚህ ሶስቱ አልተሰራም። Grade generate አላደረገላቸው። ምክንያቱም ይሄኛው ምንም assessment የለውም፣ ይሄኛው final ይጎለዋል፣ ይሄኛው ምንም assessment የለውም። ስለዚህ የጎደለ assessment ካለ system ኡ grade አይሰራም ማለት ነው። Grade አይሰራም። ስለዚህ እነኚህ ተማሪዎች ምንም assessment ከሌላቸው ምን ማድረግ ይኖርብናል ማለት ነው። ምክንያቱም እዚህ አሁን ስንመለከት ባዶ ባዶ ነው። ባዶ አድርገን grade submit ማድረግ አንችልም። Submit ማድረግ አንችልም። ለምሳሌ አሁን ይሄ በዚህ እንዳለ grade ኡን submit ማድረግ እስኪ ሙከራ ላድርግ። ይሄ show grade confirmation የሚል አለ። Show grade confirmation የሚለውን ነገር click ባደርገው generate የሆነውን grade confirm የምናደርግበት፣ ማለትም ደግሞ ይሄ ለመጨረሻ ጊዜ አይቸው ያጸደቁት grade ነው፣ ስለዚህ የሚመለከተው አካል እንድታጸድቅልኝ የሚል message የምንሰጥበት ነው። ለምሳሌ grade status ላይ approved ብዬ confirm grade submission ልበለው። በቃ grade ኡ ይሄንን ይመስላል፣ አጽድቅልኝ የሚል ስራ ማለት ነው። Confirm ብዬ ብለው ምን ይሰጠኛል እዚህ ውስጥ? Attention, for the selected course you did not submit valid marks grade for one or more student that are displayed on the grade below ነው የሚል። እዚህ ጋር ካሉት ውስጥ grade generate ያልተደረገላቸው ተማሪዎች አሉ። እነሱን ካልጨረስክ grade submit ማድረግ አትችልም ነው የሚለኝ። ስለዚህ እነኚህ ተማሪዎች ምንም assessment እንደሌላቸው እርግጠኛ ከሆንኩ ምን አደርጋለሁ? NG ብዬ ማስገባት ይጠበቅብኛል ማለት ነው። እነኚህ ተማሪዎች የት ቦታ ላይ? Exceptional grade የሚለው ላይ click አደርግና እዚህ ቦታ ላይ መጥቼ የ computer science ተማሪዎችን አሁን እየሰራን ያለ ነው። Search students ልበለው። እዚህ ጋር ሶስቱ ተማሪዎች ተነጥለው መጡ። እነኚህ ሶስቱ ተማሪዎች ማለት ሙሉ assessment የሌላቸው ተማሪዎች ናቸው የሚመጡት እዚህ ጋር ማለት ነው። ስለዚህ ምን ላደርግ እችላለሁኝ? Mark ኣቸውን እዚህ ጋር ያስቀምጥልኛል፣ ያገኙት mark አጠቃላይ። ነገር ግን ወደ grade መቀየር አይችልም፣ ምክንያቱም የ assessment የተሟላ ስለሌላቸው። ምን አደርጋለሁ ማለት ነው? ለምሳሌ እዚህ ጋር አንዋር የሚለው እዚህ ጋር ስመጣ አንዋር ምንድን ነው ያለው? እዚህ ጋር አንድ ብቻ ነው ያለው። Almost ምን ልል እችላለሁኝ? እዚህ ጋር መጥቼ NG did not attend at all ልለው እችላለሁ። እዚህ ጋር did not attend at all NG ን ያገኘ ምክንያቱም attend አላደረገም እያልኩት። ስለዚህ save ማድረግ እችላለሁ እዚህ ጋር። እንደገና እዚህ ጋር መጠን ደግሞ ማን እዚህ አካባቢ ላይ ብመጣ፣ እዚህ አካባቢ ላይ ደግሞ ማን ነው? ቤተልሔም። እዚህ ጋር አሁንም NG attend አላደረገም። ይሄኛው አሰፉ ተካ የሚለው ደግሞ አሰፉ ተካ final ብቻ ነው የሌለው እዚህ ጋር ማለት ነው። Final ብቻ ነው miss ያደረገ። ስለዚህ ጋር መጥቼ NG ልና missed final exam ብዬ save አደርጋለሁ ማለት ነው። አሁን ለእነኚህ ሙሉ assessment የሌላቸው ተማሪዎች አግባብነት ያለው grade እየሰጠሁ ነው ማለት ነው። ከዚህ በኋላ አሁን grade submission ላይ ብመጣ እዚህ ጋር የ computer science ተማሪዎችን ብመለከት search ልበላቸው፣ ሁሉም እዚህ ጋር ተሞሉ። NG ዎችም ተሞልተዋል እስከነ remark ኣቸው ማለት ነው። እስከነ remark ኣቸው። ምናልባት እዚህ ጋር የ grade ለውጥ ካለ ወይም ደግሞ የ assessment ልዩነት ነበር የሚል ነገር ካለ ገና grade ኡን submit ከማድረጋችን በፊት በቀጥታ እዚህ ጋር እንመጣና assessment ኡ ላይ ማለት ነው። ለምሳሌ B ያገኘ፣ C minus ያገኘ አካል ማን ነው? ጥላሁን ብርሃኑ ጥላሁን 47.29 ነዋል። C minus ነው ያገኘው ብርሃኑ። ስለዚህ ብርሃኑ መስተካከል አለበት ካልን ብርሃኑ ጥላሁን ማለት ይሄ ነው፣ ይሄኛው ማለት ነው። ለምሳሌ ከ10 9 ነበር ያገኘ ልል እችላለሁኝ። ይሄኛውንም ከ10 ደግሞ 2 ነጥብ ሳይሆን 8.75 ነበረ ብዬ ካልኩ ይሄንን እዚህ ጋር edit ባደርግና save ባደርገውና ተመልሼ እዚህ ጋር መጥቼ የዚህን ውጤት ባየው ይቀይረዋል። ወዲያው ወደ C+ ወሰደው ማለት ነው እዚህ ጋር። ስለዚህ change ካለ assessment ወዲያው grade ኡን እየቀየረ እየቀየረ ያሳየኛል ማለት ነው። በዚህ መልክ grade ኡን assessment እዚያ እናስገባል። Assessment ማስገቢያው ላይ እዚህ ጋር generate እናደርጋለን ማለት ነው። እንግዲህ እዚህ ጋር ከፈለግን ይሄን ያስገባነውን assessment፣ detail assessment ማለት ነው። እዚህ ጋር ያስገባነው detail assessment ከፈለግን እዚህ assessment summary ላይ መጥተንም ማየት እንችላለን። እዚህ ጋር assessment summary ላይ click ብታደርጉት እዚህ ጋር ያሳያችኋል በማንኛውም ሰዓት ማለት ነው። Grade ኡን generate ካደረግን በኋላም submit ካደረግን በኋላም ይሄንን assessment at any time መመልከት እንችላለን ማለት ነው። ይሄ እኛ ያስተማርናቸው ተማሪዎች detail assessment ኣቸውን እንደሚመስል በማንኛውም ሰዓት መከታተል እንችላለን። ወደ Excel ም export ማድረግ እንችላለን ማለት ነው። እዚህ grade submission ላይ ይሄን ከጨረስን እርግጠኞች ከሆነን ለማጽደቅ ምን እናደርጋለን ማለት ነው። Show grade confirmation የሚለውን click እናደርግና እዚህ ጋር approve እላለሁ። Remark የምጽፈው remark አለ፣ እዚህ ጋር ጽፋለሁ። እዚህ ቦታ ላይ ከሌለም ተወዋለሁ ማለት ነው። Approve ብዬ confirm grade submission ብዬ click አደርጋለሁ ማለት ነው። አሁን confirm grade submission ብዬ ስል approved by instructor ይለኛል እዚህ ጋር። አሁን በመምህሩ approve ተደርጓል ማለት ነው። ምናልባት በመምህሩ approve ሆነ ማለት የሚመለከተው የቅርብ አለቃ ምናልባት department head ሊሆን ይችላል፣ ወይም ይሄን የመምህሩን grade እንዲያጸድቅ የተመደበ የቅርብ አለቃ ማለት ነው። እሱ ያየዋል። ስለዚህ ማጽደቅ ይችላል ማለት ነው። እዚሁ ላይ እያለ ስህተት መሆናችንን ወይም ደግሞ የምናስተካክለው ነገር ነበረ የሚል ነገር ካለ ያኛው አካል ከማጽደቁ በፊት show grade confirmation ላይ እንደገና click እናደርግና not approved ብለን confirm ብንለው እዚህ ጋር search ብዬ ባየው እዚህ ጋር ወዲያው ይመልስልኛል። Not request ይላል። ወዲያው ወደኛ ያመጣዋል ማለት ነው መልሶ። ስለዚህ ከመጽደቁ በፊት ወደ ኋላ መመለስ እንችላለን ማለት ነው። Show grade confirmation የሚለውን ነገር ልምጣና ላጽድቀው፣ approved፣ ከዚያ confirm grade submission ብዬ search ብዬ check ላድርገው refresh እንዲያደርግልኝ፣ approved by instructor ይላል ማለት ነው። ስለዚህ እንደ መምህር assessment አስገባሁ፣ grade generate አደረኩና አጸደቅኩ ማለት ነው። የሚጠበቅብኝን ስራ ሰርቻለሁ። ከዚህ በኋላ የሚመለከተው አካል የሚመለከተውን ስራ ይሰራል፣ ወይም ደግሞ ከኔ ያጸደቅኩትን ተቀብሎ እሱ ያጸድቃል ማለት ነው። ሌላ grade roster የሚለውን ይሄ part ምን ማለት ነው? Department head አጽድቆት ወይም college dean ወይም የሚመለከተው አካል ካጸደቀው በኋላ፣ መጨረሻ ላይ ከጸደቀ በኋላ roster ኡን generate የማደርግበት part ነው የሚሆነው ማለት ነው። ይሄ roster አሁን ይሄን submit አድርገናል። ከኛ የሚጠበቅብንን department head እና የሚመለከታቸው አካላት አጽድቀውት ሲጨርሱ grade roster ኡን ደግሞ እንዴት generate እናደርገዋለን የሚለውን ደግሞ እናየው። አሁን እዚህ ጋር department head ኡ አጸደቀው። Department head ሲያጸድቀው ምን አድርጎ ያሳየናል? እዚህ ጋር approved by instructor የሚለው ይቀርና approved by head ይላል። አሁን በ head ኡ ጸድቋል እያለ ስለዚህ መከታተል እንችላለን ማለት ነው። ማን አሁን እንዳጸደቀው ማን ጋር እንዳለ በቀጥታ መከታተል የምንችልበትም አጋጣሚ ነው እዚህ ጋር ያለ ማለት ነው። አሁን ደግሞ የሚመለከተው የ department የኮሌጅ ኃላፊ ሊሆን ይችላል፣ ወይም school ወይም የሆነ ፋክልቲ ኃላፊ የመጨረሻ ያጸድቅና ከዚያ በኋላ roster generate ማድረግ እንደምንችል እናየዋለን ማለት ነው። አሁን የሚመለከተው የመጨረሻውን የ grade approval ሰጥቷል ወይም ደግሞ approve አድርጎልናል። ስለዚህ ከዚህ በኋላ grade roster generate ማድረግ እንችላለን ማለት ነው። ስለዚህ እሱን ለማድረግ grade roster የምትለዋን click ስናደርግ እዚህ ጋር ያስመረጠናል። የ computer science ነው እኛ ያስተማርነው። Section B search እለዋለሁ፣ እዚህ ጋር ያመጣልኛል ማለት ነው። ይሄ ኮርስ ማለት እዚህ ጋር የምታዩት ማለት ነው። Section B ን ያስተማርኩት ኮርስ ነው። በሚመለከተው ኃላፊ የመጨረሻው grade ከጸደቀ በኋላ ነው ይህን ኮርስ እዚህ ጋር display የሚያደርግልኝ። ኮርሱ አለ፣ credit ኡ አለ፣ መምህሩ ማን እንደሆነ፣ ተማሪዎቹ የት እንደሆኑ፣ የምን department እንደሆኑ እዚህ ጋር ያሳየኛል። እዚህ ኮርስ ላይ click ባደርግ የ roster ኡን generate ያደርግልኛል። አሁን እዚህ ጋር click እናደርጋለን ማለት ነው roster ኡን ለማግኘት። ኮርሱ ላይ click ሳደርግ በቀጥታ ምን ይሰጠኛል? Roster ኡን generate ያደርግልኛል ማለት ነው። Roster ኡ በቀጥታ በዚህ format መሰረት ወይም format ኡ እንደየ ዩኒቨርሲቲ ሊለያይ ይችላል። ዞሮ ዞሮ anyways formatted የሆነ ነገር እዚህ ጋር display ያደርግልኛል ማለት ነው። ተማሪዎቹ አሉ፣ እዚህ ጋር የምታዩቸው ተማሪዎች ሰባት ተማሪዎች total mark ኣቸው ከ100 አለ፣ ያገኙት grade አለ፣ number grade ም አለ፣ እዚህ ጋር remark አለ። እዚህ ጋር ማለት መምህሩ ያስገባው remark ማለት ነው። የተለያዩ ስታቲስቲክሶች አሉ። A ምን ያህል ነው፣ A plus whatever whatever የሚል በ gender ማለት ነው። ወንድ ስንት A፣ ሴት ስንት A ምናምን የመሳሰሉ ነገሮችን እዚህ ጋር የሚያሳየን ነገር አለ። በተጨማሪ ደግሞ የ mark distribution ኑን በዚህ መልክ ያሳየናል ማለት ነው። ወይም የ grade distribution grade ኡ በማን እንደገባ በማን እንደጸደቀ እዚህ ጋር ያሳየናል ማለት ነው ጠቅለል አድርጎ። ስለዚህ በዚህ መልክ roster generate ማድረግ እንችላለን ማለት ነው። Roster generate ማድረግ የምንችለው በዚህ መልክ ኮርስ ላይ click በማድረግ ይሆናል ማለት ነው። ጠቅለል ስናደርግ እንደ መምህር የ grade entry module ላይ እንገባና normal ላይ assessment weight የሚለውን weight set የምናደርግበትና የምናጸድቅበት ነው weight ኡን፣ የኮርሱን weight። Assessment entry የተማሪዎችን detail assessment የምናስገባበት part ነው። Exceptional grade ደግሞ ሙሉ assessment የሌላቸው ወይም ደግሞ እስከነጭራሹ class attend ያደረጉ ተማሪዎችን NG ብለን የምናስገባበት part ነው። Grade submission ነው ደግሞ grade ን generate የምናደርግበትና መጨረሻ ላይ የምናጸድቅበት part ሲሆን assessment summary ያስገባነውን assessment ወይም የተማሪዎችን assessment ማንኛውም ሰዓት ማየት የሚያስችለን ነው ይሄ። Student attendance ደግሞ attendance የምንወስድበት part ሲሆን grade roster grade ኡ ከጸደቀ በኋላ የ roster ኡን generate ለማድረግ የምንጠቀምበት part ነው በአጠቃላይ ማለት ነው። ስለዚህ ውጤት ማስገባት በመምህር በ system ኡ ማለት ነው ይህንን ይመስላል። በጣም እናመሰግናለን። በሌሎቹ ቪዲዮ ደግሞ እንዲሁ እስክንገናኝ ድረስ ሰላም ቆዩ።